በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አለመውለዳችን ያሳስበናል። ቀጣይ በማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እግዚአብሔር አምላካችን ሊያደርስ የወደደውን መልእክታችንን ነው ዛሬም ወደ እናንተ ይዘን የተመለስነው። አምላካችን በተለያየ መልኩ እንግዲህ እያስተማረን ነው። የያዝነው ርዕሰ ጉዳይ ትዳርን በተመለከተ ስለሆነ ብዙዎቻችሁ ደግሞ በዚህ ጉዳይ ላይ ብዙ ትምህርት እንድናስተምርበት ወይም አምላካችን እንደወደደ እንድንማማርበት እየጠየቃችሁን ስለሆነ ያንኑ በተመለከተ እንግዲህ ካገኘናቸው ምንጮች የምንነጋገርበትን ሁኔታ የሚያጠናክሩልንን በተለያየ መልኩ በትምህርትም በጥያቄና መልስም የቀረቡ አሉና እነሱን እየተነጋገርን ሕይወታችንን አምላካችን በቸርነቱ እንዲጠብቅልን፣ በነፍሳችን እንድንታደስ፣ ከሁሉ በላይ ደግሞ እሱ እንደፈቀደና እንደወደደን እንዲያኖረን፣ ለእኛም ያሰበውን እንዲሰጠን፣ ከሰጠንም ደግሞ እንዲጠብቅልን እንዲባርክልን የምንማጸንበትን የሕይወታችን አንዱ ክፍል የሆነውን የትዳርን፣ የጋብቻን፣ በጋራ ኑሮን የመምራት እግዚአብሔርን የማምለኩን ነገር የምንነጋገርበትን ጉዳይ ዛሬም በመቀጠል እንማማራለን። ባለፈው እንደምታስታውሱት ለእኔ እግዚአብሔር ትዳርን አልፈቀደው ይሆንን በሚል የጠየቀ ጥያቄ በዛ ስር ብዙዎቻችሁ የእኔም ጥያቄ ነበረ፣ ይሄን ስሰማ ብዙ ነገር አግኝቻለሁ፣ መልእክት አግኝቻለሁ እያላችሁ የነገራችሁን አላችሁና እሱን የሚመስል አንድ ሌላ ጉዳይ አገኘንና እሱን ቀድመን እንነጋገርበትና አለመውለዳችን ያሳስበናል ብሎ የጠየቁትን ጥያቄ በዚያው አስከትለን እንመልሳለን። ሁሉም ከጋብቻ ከትዳር ጋር የተያያዘ በእጮኝነትም በብቸኝነትም በትዳር ውስጥም ፈተናዎች ብዙ ስለሆኑ ሁሉንም እንደ እግዚአብሔር ፈቃድ እንደየመልኩ እያየን ነው የምንማማረውና በሁሉም መልኩ እግዚአብሔርን መጥራት ማማጸን ያለብን ጉዳይ ስለሆነ ነው። ምሕረቱንና ይቅርታውን አብዝቶ ይህችን ሰዓትና ደቂቃ ባርኮ ቀድሶ በዚህ መልኩ እንድንነጋገር የሚፈቅድልን የፈቀደልን የሁላችን አባት የቃሉ ባለቤት አንድያ የድንግል ማርያም ልጅ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እሱንም ወልዳ የሰጠችን አዛኝት እናቱን እመብርሃንም ቸርነትና ምሕረቱን እየጠየቀችልን ልጆቼን ጠብቅልኝ ከልልልኝ ብላ የተማጸነችልን በእውነት ቃል ኪዳኗ አልተለየንምና እንደ አይነ ጥቅሻ የማይለየን ዘወትር የሚከልለን የሚጠብቀን የአዛኝት እናቱም ቃል ኪዳን ከሁላችን ጋር እንዲሆንልን አምላካችን እንማጸናለን። እመብርሃንም ስሟ የከበረ የተመሰገነ ይሁን። የትዳር ጓደኛ የምትሆነኝን እንዴት ላገኝ እችላለሁ ነው። ባለፈው ትዳሩ ለኔ አልተገባም ማለት ነው በሚል የሚቀርቧቸው ወንዶች ለጊዜያዊ ፍላጎት ብቻ እንጂ እርሳቸው ለሚፈልጉት ጉዳይ እንዳልሆነ ነበር ያየነው። ለዛሬም እንደዚሁ አንድ ጥያቄ ተጠይቋል። ያንን ምላሽ ካየን በኋላ ከዛ ወደ አለመውለዳችን ያሳስበናል ወደሚለው መልእክት ደግሞ እናልፋለን። ትምህርቴን ጨርሼ ስራ ከያዝኩ ከ8 ዓመት በላይ ሆኖኛል። ነገር ግን እስካሁን እጮኛም ሆነ በሐሳብ ትሆነኛለች ብዬ ያሰብኳት ልጅ የለችም። ነገር ግን እግዚአብሔር በኑሮ አጋር የምትሆነኝን እንዲሰጠኝ በጸሎት መጠየቅን አላቋረጥኩም። እስካሁን ግን ምንም መልስ አላገኘሁም። መልእክታችሁን በእናንተ በኩል የሚቀርበውን ሳነብ ደግሞ በህልም መጠበቅ አሳሳች ሊሆን እንደሚችል ገልጻችኋል። ታዲያ እግዚአብሔር ለእኔ የሚሆነኝን የሚሰጠኝን እንዴት ላገኛት እችላለሁ? ታክሲ ላይ፣ በመንገድ፣ በዚህ ደግሞ እንዳይሆን በምን አውቃታለሁ? ቤተ ክርስቲያን አካባቢም እንዳይሆን ደግሞ የሚሄደው ለዚህ ዓላማ አይደለም። በዚያ ላይ ደግሞ ሌሎችንም ላሰናክል እችላለሁ። ታዲያ ምን ይሻለኛል? ኑሮዬንስ በብቸኝነት እስከ መቼ ገፋለሁ? የሚል ጥያቄ ነው። ሌሎች ከዚህ ጋር የተያያዘ የጠየቃችሁት እናንተም በዚህ በውስጥ መልእክት የምትልኩልን ውስጥ እንዲህ አይነት ጥያቄዎች አሉ፣ ተጨንቀናል ያላችሁ አላችሁና እስቲ ደግሞ ፈቃድ እግዚአብሔር ሆኖ ይሄ ስለሚረዳን ደግሞ እናድምጥ። ይሄንን ወጣቶች ለአቅመ አዳምና ለአቅመ ሔዋን ሲደርሱ በምን አይነት የህይወት አቅጣጫ መኖር እንደሚገባቸው በቂ ትምህርት አያገኙም። በዚህ ምክንያት አንዳንዶቹ የትኛውን ህይወት ምንኩስና ወይም ጋብቻን መምረጥ እንዳለባቸው ለመወሰን ይቸገራሉ። አንዳንዶች በትዳር ለመኖር ከወሰኑ በኋላ ሲያማርጡና ከወዲያ ወዲህ ሲያመነቱ ጊዜያቸውን በከንቱ ያጠፋሉ። አንዳንዶቹ ቢወስኑም እንኳ እድሜያቸው ከገፋ በኋላ ሊሆን ስለሚችል የሚሆናቸውን የትዳር ጓደኛ ለማግኘት ይቸገራሉ። ምክንያቱ ምንም ይሁን ምን እንደ እግዚአብሔር ፈቃድ ይሆነኛል የሚሉትን የትዳር ጓደኛ ማግኘት የብዙ ወጣቶች ችግር ነው። ስለዚህ ለአቅመ ሔዋን ወይም ለአቅመ አዳም የደረሰ ወጣት የትዳር ጓደኛን ለማግኘት በቅድሚያ መንፈሳዊ ሕይወቱን አስተካክሎ ከንስሐና ከቅዱስ ቁርባን ሳይለይ አንተ ወንድማችን እንደፈጸምከው ሁሉን መስጠት ወደሚችል አምላክ ይጸልያል። ከዚያ በኋላ የፈቃዱንና የፍላጎታችንን መስጠት የእግዚአብሔር ፋንታ ነው። ይሁን እንጂ እግዚአብሔር የሚሰጠንን እንደ መና እንዲያወርድልን መጠበቅ አይገባንም። በቅድሚያ ራሳችንም ለትዳር ልንዘጋጅ ያስፈልጋል። ለዚህም ተከታዮቹ 3 ነጥቦች አሉ። አንደኛ፣ ሰዎችን አለመጥላት። አንዳንድ ሰዎች ለምን አታገቡም ተብለው ሲጠየቁ መልሳቸው በዛሬ ጊዜ ለትዳር የሚሆን አለ ብላችሁ ነው፣ ማን የሚታመን አለ የሚል ነው። ብዙ ሰው እያለ ሴቷም ሆነች ወንዱ መማረራቸውና ምንም ለትዳር የሚሆን ሰው እንደሌለ አድርገው አጠቃላይ መደምደማ ላይ መድረሳቸው የሚያስገርም ነው። እንግዲህ አንተም የት ላገኛት እችላለሁ ብለህ ከጠየክ በኋላ ከቤተ ክርስቲያን ውጭ የሚገኙትን ሁሉ ማወቅና ማመን እንደማይቻል አስቀምጠሃል። ችግሩ ያለው እዚህ ላይ ነው። ቅድሚያ ጥላቻም ማለት ይኸው ነው። ስለዚህ ይህንን አስተሳሰብህን አስተካክል። እግዚአብሔር ላንተ ያላትን የትም ልታገኛት ትችላለህ። የእግዚአብሔር ስጦታ ወይም ፈቃዱ በቦታ የሚወሰን አይደለምና። ሁለተኛ፣ የማይቀያየር ባህሪ ወይም ክርስቲያናዊ ስነ ምግባርን መያዝ። አንዳንዶች ጓደኛን ለማግኘት የሚቸገሩት ለሚቀርቧቸው ሰዎች ተለዋዋጭ ባህሪ ስለሚያሳዩአቸው ነው። የምንውልበት ስፍራ፣ የምንይዛቸው ጓደኞችና በማናቸውም ቦታ አነጋገራችንና አኳኋናችን ምንጊዜም በሌሎች እንደሚገመገም ልናውቅ ይገባናል። ወጥ የሆነ ጠባይ ካለን ይህንን ጠባያችንን የሚወድ ሰው አይጠፋም። በተለይ ጥሩ ክርስቲያናዊ ስነ ምግባር ያላቸው ሰዎች በሁሉም ይወደዳሉ። ይሁን እንጂ ብዙዎቻችን ምንም ያህል ቤተ ክርስቲያን ብንመላለስና ቃለ እግዚአብሔርን ለመስማት የበረታን ብንሆን ጠባያችን ተለዋዋጭ ነው። አንድ ጊዜ መናኝ ባህታዊ ለመምሰል ራሳችንን እንጥላለን። ተመልሰን ደግሞ ለንጽህናችንና ላለባበሳችን እንጠነቀቃለን። አንድ ጊዜ ቁጦዎች፣ ሌላ ጊዜ ደግሞ ትሁታን ሲለን ተጫዋችና ሳቄታ፣ ሌላ ጊዜ ደግሞ አኩራፊዎች ወዘተ እንሆናለን። እንደዚህ እየሆንን እንኳን ሌሎችን ልንስብና የሚሆነን የትዳር ጓደኛ ልንይዝ ቀርቶ ክርስቲያን መሆናችን ያጠራጥራል። ስለዚህ ወንድማችን አንተም እንደዚህ አይነት ችግር ካለብህ ራስን መርምር። የሌሎችን ስህተት ከማየት ይልቅ የራስን ተለዋዋጭ ሕይወት አስተካክለህ ከአንድ ክርስቲያን የሚጠበቀውን ወጥ ሕይወትን ያዝ። ሶስተኛው ራስን መቻል ነው። ሌላውና አንተ ያሟላኸው ነገር ግን ብዙ ወጣቶች ትዳር ጓደኛ ለማግኘት የሚቸገሩበት በኑሮ ራስን አለመቻል ነው። ይህ ለዘላቂ ኑሮ አስፈላጊ ስለሆነ አንድ ሰው ትዳር ለመመስረት ካሰበ የግድ ራሱን መቻል ይኖርበታል። አለበለዚያ ለጊዜው ጓደኛ ቢያገኝ እንኳ ዘላቂ ሊሆን አይችልም። በተጨማሪም ለመንፈሳዊነት ያለህ አመለካከት ሊስተካከልም ያስፈልጋል። መንፈሳውያን የሚገኙት በተወሰነ ቦታ ብቻ ነው፣ ከዚያ ውጭ ያሉት በሙሉ ሊታመኑ አይችሉም ማለት ትክክል አይደለም። አንተ ከላይ የተጠቀሱትን ነጥቦች ካሟላህና በጸሎት ራስን ከጸሎት ካልተለየህ እግዚአብሔር ላንተ የሚላትን መንፈሳዊት እህት ከየትም ሊሰጥህ ይችላል። ስለዚህ ከሌሎች ከመጠበቅ ይልቅ ቅድሚያ ከራስህ የሚጠበቅብህን አሟላ። ከዚያ በኋላ እግዚአብሔር የሚገባህን የሚያስፈልግህን ያደርግልሃል። አሁኑኑ የምትሆነኝን ካላገኘው ብለህም አትቸኩል። ሰይጣን በዚህ ቀዳዳ ገብቶ ከዓላማህ ሊያስወጣህ ይችላልና እግዚአብሔር የፈቀደውን ሊሆን ይችላል ያለውን ከመሆን ስለማይቀር ረጋ ብለህ እርሱ የሚያደርግልህን ጠብቅ። በእምነት ከጸለይክና ራስህን ካዘጋጀህ እግዚአብሔር ይሰጥሃል። እንግዲህ የት ላገኛት፣ ለሴቶችም ከሆነ የት ላገኘው የሚለው ጥያቄ ሊያስጨንቀን አይገባም። ለመተዋወቅ ጊዜ ስላለ እግዚአብሔር ላንተ ያላትን የትም ልታገኛት ስለምትችል ያየሃትን በሩቁ ከመጥላት ወይም ትሆነኛለች ያልካትንም አገባሻለሁ ከማለት በፊት ቀርበህ ልታያት ያስፈልጋል። እንዲሁ ዘላቂውን ትዳር አስቦ ይሆነኛል የሚሉትን ሰው ማነጋገር ወንጀል አይደለምና ያ የተጠየቀው ሰው ወንጀል ቢያደርገው እንኳ ይህ አላዋቂነት ነው። በተረፈ እግዚአብሔር የፈቃዱን ያደርግልህ። አሜን። የፈቃዱን ያደርግልህ ለምንጠይቀው ሁሉ አሁንም አምላካችን ፈቃዱ ይሁንልን። አለመውለዳችን ያሳስበናል የሚለው ደግሞ በትዳር እየኖሩ ፈተና የሆነባቸው የጠየቁት ጥያቄ ነው። እንዲህ ይላል ጥያቄው። ከባለቤቴ ጋር ጋብቻችንን በስርዓተ ተክሊል ከመሰረትን 6 ዓመት ሆኖናል። በእነዚህ ዓመታት ውስጥ ልጅ መውለድ ብንፈልግም እስካሁን ድረስ አልወለድንም። ችግሩ ከኔ እንደሆነ ተመርምሬ ምንም ችግር እንደሌለብኝ ተነገረኝ። ባለቤቴን ደግሞ ሁኔታውን ገልጬለት ተመርመር እንዳልለው ፈራሁት። ምክንያቱም ባለመውለዳችን ብዙ ጊዜ የሚበሳጨው እርሱ ነው። ቤተሰቦቼም ዘወትር ስለሚጨቀጭቁት እንደዚህ አይነት ነገር ባነሳበት የበለጠ ይጨነቃል ብዬ ፈራሁ። እንኳን ጉዳዩን አንስቼበት ሕፃን ልጅ በቴሌቪዥንም ካየ ወዲያው ፊቱ ይለዋወጣል፣ ያሳስበኛልም። የትዳራችን ዘላቂነት ሳስበው ያስጨንቀኛል። እስከ መቼ እንደዚህ ይኖራለን ይላሉ እህታችሁ ከትግራይ ብለው የጠየቁት ጥያቄ ነው። ምላሹ እንዲህ ነው። ለክርስቲያን ቤተሰብ መሰረቱ እውነተኛ ፍቅር ነው። በትዳር ተጓዳኞች መካከል እውነተኛ ፍቅር ካለ እርስ በርስ መግባባት፣ በግልጽ መወያየት፣ መከባበርና መተሳሰብ ይኖራል።
አንዱ ለሌላው በግልጽ መንገር ያለበትን ይነግረዋል፣ ያከብረዋል እንጂ አይፈራውም። እንዲህ አይነቱ በግልጽ መወያየትና መከባበር የሚዳብረው ገና ከጋብቻ በፊት ባለው እጮኝነት ጊዜ ነው። በእጮኝነት ጊዜ የተጀመረ ግልጽነት በትዳር ሲኖሩ የበለጠ አድጎ ለትዳርና ለፍቅር ጽናት ወሳኝ በመሆኑ በማንኛውም ጉዳይ ላይ በግልጽ መወያየትን ልትለምዱት ያስፈልጋል። ከዚህ አንጻር አሁን ባለቤቶ የሚሰማቸውን ስሜት በቀላሉ መረዳት እንደቻሉ ሁሉ አመቺ በሚሆንበት አጋጣሚ ስለ ልጅ አለመውለዳችሁ በግልጽ መወያየት መቻል አለባችሁ። ምናልባት ብዙ ጊዜ በሀገራችን ካለው የተሳሳተ አመለካከት የተነሳ መካንነት የሚመጣው ከሴቷ በኩል ብቻ ነው ተብሎ ስለሚታሰብ ባለቤቶ ጉዳዩን እስከዛሬ ያላነሱት እርሶን እንዳይሰማዎትም አስበው ሊሆን ይችላል። እንዲያውም በአንዳንድ አካባቢዎች ተጋቢዎች የተወሰነ ዓመት ጠብቀው ልጅ ስላልወለዱ ብቻ ወንድየው ከሌላ ለመውለድ ሲል ዝሙት የሚፈጽምበት፣ ትዳሩም ሰላም አጥቶ እስከ መፍረስ የሚደርስበት ጊዜም አለ። ለዚህ ሁሉ ግን ሁልጊዜም ተጠያቂዋ ሴቷ ተደርጋ ትወሰዳለች። በዚህም ይመስለናል የባለቤቶ ዘመዶች ባለቤቶን ዘውትር የሚጨቀጭቋቸው። ስለዚህ እርሶ ይህንን ሁሉ ተገንዝበው ችግሩን ይፋ በማውጣትና የመጀመሪያውን እርምጃ በመውሰድ ሁለታችሁ በግልጽ ልትወያዩበት ያስፈልጋል። እርሶ የመጀመሪያውን እርምጃ በመውሰድ ርዕሱን ማንሳት ከቻሉ እርሳቸውም ለውይይቱ ወደ ኋላ የሚሉ አይመስለንም። በመሆኑም በቅድሚያ ስለ ችግሩ በግልጽ መወያየት ከቻላችሁ ሌላው ብዙም አስቸጋሪ አይሆንም። ምክንያቱም በክርስቲያናዊ ሕይወት ለሚኖሩና በፈቃደ እግዚአብሔር ለሚመሩ ባለትዳሮች መካንነት ለትዳራቸው መፍረስ ምክንያት ሊሆን አይችልምና። ለዚህም ነው በቤተ ክርስቲያን በስርዓተ ተክሊል ወጣቶች ጋብቻቸውን በሚፈጽሙበት ጊዜ መከነ ወይም መከነች ብዬ ላልተወው ላልተዋት ቃል እገባለሁ ብለው ቃል ኪዳን የሚፈጽሙት። እናንተም ነጻ ሆናችሁ መወያየት ከቻላችሁ ወደ መፍትሄውን በቀላሉ መሄድ ትችላላችሁ። በቅድሚያ የተባረከ ልጅ የእግዚአብሔር ስጦታ መሆኑን አምናችሁ በአንድ ልብ እግዚአብሔር ልጅ እንዲሰጣችሁ ትጸልያላችሁ። ለዚህም መካን ናቸው ሲባሉ የነበሩት ሐናና ሕልቃና ሳሙኤልን፣ ኤልሳቤጥና ዘካርያስ ዮሐንስን፣ እግዚአርያና ጸጋ ዛብ ጻድቁ አባት አቡነ ተክለ ሃይማኖትን የመሳሰሉ ልጅ መውለዳቸውንም ማሰብ አለባችሁ። ስለዚህ ለምን አልወለድንም እያላችሁ ለየብቻችሁ ከምትጨነቁ በግልጽ ተወያይታችሁ በአንድ ልብ ወደ እግዚአብሔር ልትጸልዩ ይገባል። በተጨማሪም የእግዚአብሔር ፈቃድ ምንነትን ልትረዱ ያስፈልጋል። አንዳንድ ጊዜ እኛ ሰዎች የምናስበውና የእግዚአብሔር ፈቃድ እጅግ በጣም ሊለያይ እንደሚችልም ማወቅ ያስፈልጋል። አንዳንድ ሰዎች ምንም ይሁን ምን መውለዳቸውን እንጂ እንዴት ማሳደግ እንዳለባቸው ባለማወቃቸው የተነሳ በወለዱት ልጅ ሲያዝኑ በእግዚአብሔር ላይ ሲማረሩ ይታያልና ነው። ስለዚህ እግዚአብሔር የተባረከ ልጅ ከሰጣችሁ ልትወልዱ ትችላላችሁ። አለበለዚያ ግን ልጅ መውለድ የትዳር የመጀመሪያውና የመጨረሻው ዓላማ መሆን የለበትም። የተጋባችሁትም እንደ እግዚአብሔር ፈቃድ እናንተ ተስማምታችሁና ተፈቃቅዳችሁ እንጂ ገና ለገና የምትወልዱትን ልጅ አስባችሁ አይመስለንም። ክርስቲያን እንደመሆናችሁ ባለመውለዳችሁ ብቻ የትዳራችሁን ዘላቂነት ሳስበው ያስጨንቀኛል ባሉት ነገር ደግሞ ሊረበሹ አይገባም። ምክንያቱም ትዳራችሁ አደጋ ላይ አይደለምና። ከዚህም ሌላ መመርመርና ችግሩን መለየት አለብን ብላችሁ ከተስማማችሁ መመርመሩ ያን ያህል አስቸጋሪ አይደለም። ምናልባትም በሕክምናው ሲታይ የችግራችሁ መፍትሄ በጣም ቀላል ሊሆን ይችላል። ከሁሉም በላይ ግን መፍትሄው በሕክምና ባይገኝለትም መካንነቱ ከየትኛውም ወገን ቢሆን በመካከላችሁ ያለውን ፍቅር ሊያናጋው ትዳራችሁንም ሊያፈርሰው አይችልም። እስካሁን ድረስ ጭንቀት የፈጠረባችሁም በግልጽ አለመወያየታችሁ ብቻ ነው። ስለዚህ የእናንተ ችግር ልጅ የመውለዱና ያለመውለድ ብቻ ሳይሆን በግልጽ አለመወያየታችሁ ነው። በግልጽ መወያየት ከቻላችሁ ከቤተ ዘመድ አካባቢ በአሳቢነት ሰበብ የሚሰነዘሩትንና ለትዳር እንቅፋት የሆኑትን ነገሮች ሁሉ መቋቋም ትችላላችሁ። በአንድ ልብና መንፈስም እግዚአብሔር የፈቃዱን እንዲያደርግላችሁ መጸለይ ትችላላችሁ። ስለዚህ ጉዳይ ብቻ ሳይሆን በትዳራችሁ ስለሚፈጠር ስለማንኛውም ነገር በግልጽ መወያየትንና መመካከርን ባህላችሁ ካደረጋችሁ ትዳራችሁ ይጸናል፣ ሰይጣንም መግቢያ ቀዳዳ አያገኝም። እግዚአብሔር ፈቃዱን ያደርግላችሁ፣ ትዳራችሁንም ያጽናላችሁ። ወስብሐት ለእግዚአብሔር። ሁለቱንም ጥያቄዎች እና ምላሽ ያገኘነው ምስጢሬን ላካፍላችሁ ከተባለው መጽሐፍ ነው፣ በ2004 ዓ.ም ከታተመው። ምሕረትና ይቅርታውን ቸርነትና ረድኤቱን ለሁላችንም ሳያጓድል ለዚህ ያደረሰን አምላካችን በዚህ መልኩ ስለመከረን ስላስተማረን ክብርና ምስጋና ለእርሱ ይሁን። እንግዲህ በጣም በርካታ ምላሾችን እንደ እግዚአብሔር ፈቃድ እያገኘን ነው ብለን ተስፋ እናደርጋለን። የሚመልሰው እግዚአብሔር ነው፣ በልብ የሚያሳድረውም እግዚአብሔር ነው። እንድንጸና፣ እንድንተጋ፣ እንድንኖርበትም የሚረዳን እሱ ራሱ የቃሉ ባለቤት መድኃኔዓለም ነው። ስለዚህ ይህ ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን በተለይ በተለይ በትዳር ላይ ብዙ ፈተናዎች የሚመጡት ካለመነጋገር፣ ካለመወያየት፣ ቁጭ ብሎ እግዚአብሔርን ካለመጠየቅ፣ በራሳችን ጉዳይ በምናመጣው ፈተና ስለሆነ በጸሎት እየተጋን አምላካችን ደጅ እየጠናን ችግርሽ ምንድን ነው፣ ችግርህ ምንድን ነው እያሉ በእውነት አካላችንን እሷ የእሱ አካል እሱ የእሷ ራስ ሆነው በአንድ ቤት ውስጥ ሲኖሩ በእውነት ራስና አካል እንደማይለያዩ ሁሉ ሐሳባቸውን ልባቸውን ግልጽ አድርገው ተነጋግረው በእውነት እግዚአብሔር የወደደውን ሕይወት መምራት እንዳለባቸው እንዳለብን አምላካችን በተለያየ መልኩ ያስተምረናልና መነጋገር መወያየትን የመሰለ ነገር ስለሌለ አደራ በዚህ ጉዳይ ይሄን አጠንክረን እንድናደርግ ነው። ይሄ ሁሉ ነገር ካለና ግልጽነት ካለ ፈተና የተባለ ነገር አጠገባችን አይደርስም። ለዚሁም እግዚአብሔር አምላክ ልቦናውን ማስተዋሉን ይስጠን። አሁንም ከትዳር ጋር የተያያዙ ጉዳዮች አሉን። ምናልባት እንግዲህ ሰሞኑን አንዳንድ የበዓል ጉዳዮች ስላሉ እነሱን እንመለከታቸዋለን። ሁሉንም እንደ እግዚአብሔር ፈቃድ እየተመላለስን እናያለን። በዚህ ጉዳይ ላይ በተለይ ከቅዱስ ቁርባንና ከስጋው ደሙ ጋር ማለት ነው በተያያዘና እንዲሁም ከዚያ ጋራ ወደ ቤተክርስቲያን መሄድን ቅዱስ ቁርባን በፊትና ኋላ የሚደረጉ ጥንቃቄዎች ብለን ወደ እናንተ እናደርሳለን ያለው መርሃ ግብራችን አልረሳነውም። የተጠናከረ ነገር ይዘን ለመምጣት ነው፣ የማያዳግም መልስ ለመስጠት ስለምንፈልግ ነውና በዛ መልኩ የምንመለስበት ሰፋ ያለ ተከታታይ መርሃ ግብር አለን። እስከዛው ድረስ እንደው ይሄን ራሱ የተማማርን መቆየታችን የበለጠ ህይወት በረከት ይሆነናልና ነው። እንግዲህ በዚህ መልኩ ለዛሬ ማህደረ ተዋሕዶ ይህን መልእክት አስተላልፋለች። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንደ እግዚአብሔር ፈቃድ የምትከታተሉ እንግዲህ ያው ለማግኘት ከስክሪኑ ስር ብትጫኑት እንዳለ እነዚህ አራቱ ዝርዝሮች አሉላችሁ። በፈለጋችሁ ላይ እየተጫናችሁ መከታተል ትችላላችሁ። በተለይ እንግዲህ መርሃ ግብሮቹን በርካታ ብትሆኑም subscribe አድርጋችሁ የምትከታተሉን እንዳለ ሳይቋረጥ ያለምንም ማስታወሻ እንዲመጣላችሁ ከፈለጋችሁና መርሃ ግብሩን እየተከታተላችሁ እየወደዳችሁት ከሆነ መቼም የእግዚአብሔር ቃል የሚጠላ ሆኖም ሳይሆን subscribe አድርጋችሁ ብትከታተሉ የበለጠ ወደ እናንተ ቶሎ ይመጣል። አለበለዚያም ደግሞ ማህደረ ተዋሕዶ እያላችሁ በዩቱብ እየገባችሁ ማድመጥ ትችላላችሁ። ዋናው እየተከታተልን ህይወታችንን ማነጹ ላይ ነው ትልቁ ለኛ አላማችንና በዚህ መልኩ እንድናደምጥ ነው። ይቆየን። እንግዲህ like ም share ም subscribe ም ማድረጉን ለእናንተ ትተናል። እናንተ ለሌላው ማዳረሱ እንኳ እንዳትዘነጉ ለማሳሰብ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። የፍቅር አምላክ መድኃኔዓለም የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ያድርግልን። ሀገራችን ኢትዮጵያን አሁንም በዓይነ ምሕረቱ ተመልክቶ ደጉን ጊዜ አቅርቦልን በበለጠ ጸጋ በበለጠ ምሕረቱ እንዲመለከትልን ቤተክርስቲያናችን በጽኑ ስልጣኑ በቸርነቱ እንዲጠብቅልን የፍቅር አምላክ የቃሉ ባለቤት መድኃኔዓለም ፈቃዱ ይሁንልን። ሰላም ቆዩ።